ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። እንዲሁም comment box ላይ ሀሳብ አስተያየታችሁን ጻፉልኝ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። የኮሮና ቫይረስ ስጋትና የኢትዮጵያ አየር መንገድ። የኮሮና ቫይረስ ስርጭት አሁንም የዓለም ስጋት ሆኖ ተጠናክሮ ቀጥሏል። ቫይረሱ ሊዛመትባቸው ይችላሉ ተብለው ከፍተኛ ስጋት ካለባቸው ሀገራት መካከል ኢትዮጵያ አንዷ መሆኗን የዓለም ጤና ድርጅት ከቀናት በፊት አስታውቋል። ኢትዮጵያ ለቫይረሱ በከፍተኛ ደረጃ ተጋላጭ ያደረጋት ከቻይና ጋር ያላት ቀጥተኛና ከፍተኛ መጠን ያለው የተጓዥ ቁጥር መሆኑን የዓለም ጤና ድርጅት ከቀናት በፊት አስታውቋል። የኢትዮጵያ አየር መንገድ ወደ ቻይና በረራ ባደረገ ቁጥር ቫይረሱ ወደ ኢትዮጵያ የሚሰራጭበትን አጋጣሚ ከፍ ያደርጋል የሚሉ የተቃውሞ ድምጾች እንደቀጠሉ ናቸው። አየር መንገዱ ወደ ቻይና የሚያደርገውን በረራ መሰረዝ አለበት ብለው ከሚከራከሩት መካከል አንዱ የጤና ባለሙያው ዶክተር የሺዋስ መኳንንት ይገኙበታል። ዶክተር የሺዋስ የበሽታውን ባህሪና የሀገሪቱን የጤና ስርዓት ከግምት ውስጥ በማስገባት በሽታው ወደ ሀገር ቢገባ የሚያስከትለውን ኪሳራ በቀላሉ የሚተመን አይሆንም ይላሉ። ባለን የጤና ስርዓት አይደለም ኮሮና ቫይረስ ቀላል የሚባሉ ወረርሽኞችን መቆጣጠር አቅቶናል የሚሉት ዶክተር የሺዋስ እንደ ማሳያነት ከዚህ ቀደም ድሬዳዋ አካባቢ ቺኩንጉንያ የሚባል ወረርሽኝ ተነስቶ መሰረታዊ የሆኑ መድኃኒቶች እጥረት አጋጥሞ እንደነበር ያስታውሳሉ። እኔ ድሬዳዋ ነው የምሰራው። ባለፈው ክረምት ላይ ቺኩንጉንያ የሚባል ቫይረስ ተከስቶ ፓራሲታሞል ጠፍቶ ታማሚዎችን ሆስፒታል አስተኝተን የሰውነት ሙቀት ስናወርድ የነበረው በውሃ በተነከረ ጨርቅ ነበር። ይህ የጤና ስርዓት ኮሮና ቫይረስን ይከላከላል ማለት ከባድ ነው ይላሉ። የሙቀት መጠን በመለካት በሽተኛን በትክክል መለየት አይቻልም። አንድ ሰው የበሽታውን ምልክት ሳያሳይ ለ14 ቀናት ሊቆይ ይችላል። ወደ ሀገር ውስጥ የሚገቡት ሰዎች ከማንም ጋር ሳይገናኙ መቆየት ይኖርባቸዋል። እነዚህ ሰዎች ግን ከማህበረሰቡ ጋር ተቀላቅለው ነው የሚገኙት። አንድ ምልክቱን ያሳየ ሰው አክሱም ላይ አለ ሲባል በጣም ነው ያዘንኩት። ቫይረሱ እኮ በ6 ጫማ ወይም 2 ሜትር ገደማ ርቀት ከሰው ወደ ሰው ይተላለፋል። ይህ ሰው አክሱም እስኪደርስ ከስንት ሰዎች ጋር ተገናኝቶ ይሆን ሲሉ ይጠይቃሉ ዶክተሩ። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከትናንት በስቲያ በሰጠው ጋዜጣዊ መግለጫ እስከ ጥር 24 2012 ድረስ 47,162 ተጓዦች በቦሌ አየር ማረፊያ በኩል የሙቀት መለኪያ ምርመራ እንደተደረገላቸውና ከእነዚህም ውስጥ 1695ቱ የመጡት ቫይረሱ ሪፖርት ከተደረገባቸው ሀገራት መሆኑን አስታውቋል። ከቻይና የሚመጡ ሁሉንም ተጓዦች በሀገር ውስጥ በሚቆዩበት ወቅት አድራሻቸው ተመዝግበው ለ14 ቀናት ክትትል ይደረግባቸዋልም ተብሏል። ክትትል ይደረግባቸዋል የተባሉት ከ1600 በላይ ሰዎች ወደ ማህበረሰቡ ተቀላቅለዋል። ከእነዚህ መካከል በጣት የሚቆጠሩት ሰዎች እንኳ ቫይረሱ ቢኖርባቸው እስካሁን ባላቸው ቆይታ የሚያገኟቸው ሰዎችን እንዲሁም የተገናኟቸውን ሰዎች ከሌሎች ሰዎች ጋር ሊፈጥሩት የሚችሉትን ግንኙነት በማስላት ቫይረሱ በቀላሉ ሊሰራጭ እንደሚችል ስጋታቸውን የሚገልጹ በርካቶች ናቸው። በቅርቡ አውስትራሊያ ከቻይና ዜጎቿን ማስወጣቷ ይታወሳል። አውስትራሊያ የሰውነት ሙቀት ለክታ ወደ ሀገር ከማስገባት ይልቅ ከቻይና ተመላሽ ዜጎቿን ለ14 ቀናት ርቃ በምትገኝ ደሴት ላይ ለማቆየት ነው የወሰነችው። የዩናይትድ ኪንግደም መንግስትም ከቻይና የተመለሱ እንግሊዛውያንን ለ14 ቀናት ለይቶ ማቆያ ስፍራ ለማቆየት ተመሳሳይ እርምጃ ተወስዷል። ኢንስቲትዩቱ ግን ቫይረሱ ቢከሰት አራት ተሽከርካሪዎችና አራት የጤና ተቋማትን ጨምሮ በተጠንቀቅ እየተንቀሳቀሰ የሚገኝ ቡድን መኖሩን አሳውቋል። የኢትዮጵያ አየር መንገድ ሰራተኞች ስጋት። ወደ ቻይና የሚበሩ የኢትዮጵያ አየር መንገድ ሰራተኞች ለበሽታው ልንጋለጥ እንችላለን የሚል ስጋት እንዳደረባቸው ለቢቢሲ ተናግረዋል። ቫይረሱ ከተከሰተ በኋላ ወደ ቻይና የበረሩ የበረራ አስተናጋጆችና በሌላ የበረራ መስመር ላይ የበረሩ ካፒቴን አየር መንገዱ ወደ ቻይና መብረሩ ለኮሮና ቫይረስ ሊያጋልጣቸው እንደሚችል ስጋታቸውን ለቢቢሲ ገልጸዋል።
በቅርቡ ከአዲስ አበባ ባንኮክ፣ ሆንግ ኮንግ፣ ባንኮክ አዲስ አበባ የበረረች የበረራ አስተናጋጅ እሷም ሆነች የስራ ባልደረቦቿ በአሁኑ ወቅት ወደ ቻይና የመብረር ፍላጎት የለንም ትላለች። አሁን ባለው ሁኔታ ማንም ሰው ወደ ቻይና የመብረር ፍላጎት የለውም። ስራችን ንክኪ የበዛበት ነው። ሰዎች የተጠቀሙበትን ሶፍቶችና ማንኪያዎች እንነካለን። ተቆጥበህ የምትርቀው ነገር አይደለም። ካለው ነገር አንጻር ማንም ሰው መሄድ አይፈልግም። ነገሩ ከባድ የሚያደርገው ደግሞ ወደ ቻይና ስንበር በተወሰኑ በረራዎች ላይ ጓንትና የአፍ መተንፈሻ እንድናደርግ አይፈቀድም ትላለች። ቢቢሲ ያነጋገራት ሌላ የበረራ አስተናጋጅ እንደምትለው ከሆነ ወደ ቻይና ከሚደረጉ በረራዎች መካከል ለቫይረሱ ስርጭት አስጊ አይደለም በሚባሉት ላይ ማስክ ማድረግ እንደማይፈቀድላቸው አስረድታለች። እንደ በረራ አስተናጋጆች ከሆነ ምንም እንኳን የቫይረሱ ስጋት በሁሉም በረራዎች ላይ ያለ ቢሆንም የቫይረሱ ስርጭት አስጊ አይደለም ወደ ተባሉ ከተሞች ስንጓዝ ማስክ ማድረግ እንደማይፈቀድላቸው ይናገራሉ። እኔ የበረርኩበት እንደ ምሳሌ ልንገርህ። ከአዲስ አበባ ባንኮክ ስንበር እንድናደርግ አልተፈቀደልንም። ከባንኮክ ወደ ሆንግ ኮንግ ስንበር ግን ማስክ እንድናደርግ ይፈቀዳል። ከሆንግ ኮንግ ወደ ባንኮክ ስንበር ማስክ አድርገን ነበር። መልሶ ደግሞ ከባንኮክ ወደ አዲስ አበባ ስንበር እንድናደርግ አልተፈቀደልንም በማለት ታስረዳለች። የበረራ አስተናጋጆች በተመረጠ በረራ ላይ ብቻ ማስክ እንድናደርግ ተገደናል ከማለታቸው በተጨማሪ አየር መንገዱ ለሰራተኞቹ በቂ የማስክ አቅርቦት እንደማያደርግ ይናገራሉ። ስለ ቫይረሱ አጠቃላይ መረጃ የያዘ ባለ 3 ገጽ ወረቀት ተሰጥቶናል፣ በቂ ማስክ ግን የለም በማለት እርሷና ባልደረቦቿ አንድ ማስክ ሳይቀይሩ ለ6 ተከታታይ በረራዎች ለመጠቀም መገደዳቸውን ትናገራለች። በሌላ የበረራ መስመር ላይ የሚበር ካፒቴን እንደሚለው ከሆነ ደግሞ ቻይናን ከተቀረው አፍሪካ ጋር የሚያገናኘው የኢትዮጵያ አየር መንገድ ነው። እኔ ወደ ቻይና ባልበር እንኳ በርካታ ከቻይና የሚነሱ መንገደኞች በአፍሪካ፣ በመካከለኛው ምስራቅና ወደ ተቀሩት መዳረሻዎች ይዘን እንበራለን። ይህ ስጋት አሳድሮብናል ይላል። የኢትዮጵያ አየር መንገድ በሰራተኞቹ ለተነሳው ቅሬታና ስጋት ምላሽ እንዲሰጥ በተደጋጋሚ ቢቢሲ በስልክና በኢሜይል ጠይቋል። አየር መንገዱ ለጥያቄያቸው ምላሽ እንደሚሰጥ ቢናገርም እስካሁን ምላሽ አልሰጠም። በበሽታው መስፋፋት ምክንያት በተፈጠረ ስጋት በርካታ አየር መንገዶች ወደ ቻይና የሚያደርጓቸውን በረራዎች አቋርጠዋል። አብዛኞቹ አየር መንገዶች የአውሮፓና የአሜሪካ ሀገራት ሲሆኑ 5 የአፍሪካ ሀገራትም አየር መንገዶቻቸው ወደ ቻይና እንዳይጓዙ አድርጓል። ወረርሽኙ በተፈጠረው ስጋትና ሌሎች አየር መንገዶች በወሰዱት እርምጃ ከበርካታ ኢትዮጵያውያን ከአፍሪካ ትልቁ የሆነው የኢትዮጵያ አየር መንገድ ወደ ቻይና የሚያደርጋቸውን በረራዎች እንዲያቆም ቢጠይቁም አየር መንገዱ አሁንም ስራውን አላቋረጠም። አየር መንገዱ ለቀረቡለት ጥሪዎች በሰጠው ምላሽ ላይ ምንም እንኳን በርካታ መንገደኞችን ከቻይና ቢያጓጉዝም አብዛኞቹ ወደ ተለያዩ ሀገራት ትራንዚት የሚያደርጉ መሆናቸውን ተመልክቷል። ወደ ተለያዩ ሀገራት ትራንዚት የሚያደርጉ መሆናቸውን አመልክቷል። በተጨማሪም መንገደኞቹ ከቻይና ወደ ኢትዮጵያ በሌሎች አየር መንገዶች አማካኝነት እንደሚገቡ፣ አየር መንገዱ የስታር አሊያንስ አባል በመሆኑ ከሌሎች አየር መንገዶች የቻይና መንገደኞችን እንደሚያጓጉዝ በመጥቀስ አየር መንገዱ ወደ ቻይና የሚያደርገውን በረራ ቢያቆምም ባያቆምም መንገደኞቹ መምጣታቸው ስለማይቀር ከኮሮና ቫይረስ ጋር የተያያዘ ስጋት መቀጠሉ አይቀርም ብሏል። ምንጭ ቢቢሲ። ሰላም ጤና ይስጥልኝ ክቡራን የኢትዮጵያ ሌተ